ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቀላልና ቆንጆ የተምር ኬክ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። ቪዲዮውን እስከ መጨረሻው ካያችሁ በኋላ ከተመቻችሁ subscribe፣ like፣ comment፣ share አድርጉ። እሺ ውዶቼ እዚህ ጋር እንደምትመለከቱት ተምር ያስፈልገናል። ከተምር አንድ ኩብ ወይም ኩብ እንደኔ ኩብ እንደዚህ ከሌላችሁ በብርጭቆ መለካት ትችላላችሁ። ተምሩን ከውስጥ ያለውን ብዝር አውጥቼዋለሁ። በመጀመሪያ ብዝር ወይም ደግሞ ፍሬውን አውጥቼዋለሁኝ። ከዛ እሱን በለካሁበት ኩብ ማለት ነው 2 ብርጭቆ የፈላ ውሃ ነው የጨመርኩት። እዚህ ጋር ደግሞ carbonate ነው የጨመርኩት። አንድ የሻይ ማንኪያ carbonate baking carbonate sodium ማለት ነው። ከዛ እሱን ካዘጋጀው በኋላ እዚህ ጋር ዱቄት ያስፈልገናል። 2 ብርጭቆ ወይ ደግሞ 2 ኩብ፣ እንደኔ በኩብ የምትጠቀሙ ልጆች ካላችሁ ኩብ 2 ኩብ ያስፈልገናል ዱቄት ማለት ነው። 3 የሻይ ማንኪያ baking powder ጨምራለሁኝ። ከዛ ሁለቱንም በአንድ ላይ እነፋዋለሁ ማለት ነው። በነገራችን ላይ ኬክ እንደዚህ حلويات ነገር በዱቄት ማንኛውም ዱቄት ነፍታችሁ ጨምሩ ቆንጆ ነው። ይሄ ያያችሁት baking powder ነው የጨመርኩት 3 የሻይ ማንኪያ ማለት ነው። ይሄ እንትናችን ያበላሽብናል፣ ይሄ ቆቆሎ ማለት ነው። እዚህ ጋር ዘይት አለኝ 1 ኩብ፣ ግማሽ ኩብ ደግሞ ስኳር አለኝ፣ 4 እንቁላል አለኝ፣ ዱቄት አለኝ። እዚህ ጋር ያዘጋጀሁት ቅድም ተምር አለኝ ማለት ነው። ቫኒሊያ አለኝ። በመቀጠል እዚህ ጋር እንቁላሌን ነው የጨመርኩት። አራቱንም እንቁላል ጨምሬያለሁኝ። ከዛ እዚህ ጋር ቫኒሊያ ነው የጨመርኩት። እንደኔ powder ያላችሁ አንድ ጨምሩበት፣ powder የሌላችሁ ደግሞ ፈሳሹ ከሆነ ያላችሁ አንድ የሻይ ማንኪያ ጨምሩበት ማለት ነው። ከዛ ስኳሬን እጨምራለሁኝ። በደንብ አርጌ እመተዋለሁ በደንብ። ከዛ ዘይቴን ጨምራለሁኝ ማለት ነው። ከስኳሬ ቀጥዬ ዘይቴን ጨምራለሁ። ከዛ እንደዚህ በጣም ወፍራም ይሆናል። ወደ ክሬም አይነት ያመጣል እንትኑ ይወፍራል ማለት ነው። እንደዚህ አረፋ ራሱ ያወጣል። በደንብ ትመቱታላችሁ። ለ2 ለ3 ደቂቃ ያህል ትመቱታላችሁ። እንደዚህ በደንብ አድርጋችሁ ከመታችሁ በኋላ ዱቄታችንን እንጨምራለን ማለት ነው። እንደዚህ ማሽን የሌላችሁ በእጃችሁ መስራት ትችላላችሁ። መምቻ ከሌላችሁ በእጃችሁም ራሱ መስራት ይቻላል። በእጅ ያለው መምቻ ማለት ነው። በሱ መስራትም ይቻላል። እንደዚህ አድርጌ ዱቄቴን ጨምሬያለሁ። በእንደዚህ መልኩ ደርሷል ማለት ነው። ከዛ ቀጥዬ የምጨምረው ያዘጋጀሁትን ተምር ነው ማለት ነው። ይሄንን እንደምታዩት ከላይ ጨምራለሁኝ ማለት ነው። ቀነስ አደርጋለሁኝ እንዳይረጫጭብኝ። ከዛ ከነ ውሃው ከነ ምኑ ሁሉንም እንጨምራለን። ተምሩንም ውሃውንም ያለውን በሙሉ እንጨምራለን። ትኩስ ነው ምናምን ብላችሁ እንትን አትበሉት፣ አትተውት። ምንም ችግር የለውም። ምንም የሚያመጣው ነገር የለም። ከዛ በደንብ አድርጌ ለ2 ደቂቃ ወይ ደግሞ ለ3 ደቂቃ እንደዚሁ መተዋለሁ ማለት ነው። እንደዚህ እስኪሆንልኝ ድረስ በደንብ ሁሉም እስኪዋሃድልኝ ድረስ እንመተዋለን። ከዛ ከጨረስን በኋላ በእንደዚህ መልኩ ይሆናል ማለት ነው። እንደምታዩት በጣም ቆንጆ ነው። ቀጭን ይሆናል። በጣም ቆንጆ ነው። ከዛ እዚህ ጋር ورق زبدة ነው ያዘጋጀሁት ስንዬ ላይ። ورق زبدة የሌላችሁ ደግሞ ከታች እንትና ዘይት ቀብታችሁ ከዘይቱ ላይ ደግሞ ዱቄት እነስንሳችሁ ከዛ እሱ ላይ መጨመር ትችላላችሁ። እንዳላችሁ ነው። ይሄም ካላችሁ ورق زبدة ው መጨመር ትችላላችሁ። እኔ በትልቅ ስንያ ነው የሰራሁት ወይም በትልቅ ሰሃን ነው የሰራሁት። እዛ በትንሽም መስራት ትችላላችሁ ኬክ በሚሰራበት። እኔ ግን ሌላ شكل ማውጣት ስለፈለኩ በእንደዚህ ሰርቼዋለሁ ማለት ነው። በ180 ዲግሪ ሴንቲግሬድ ለ45 ደቂቃ ነው የተውኩት ማለት ነው። ከዛ እንደዚህ ካለቀ በኋላ እንደምትመለከቱት በጣም ቆንጆ ሆኖ በስሏል። ከለሩ ራሱ በስማም በጣም ነው የሚያምረው በጣም። ከዛ መብሰልና ለመብሰሉን ደግሞ በስትክክል እናያለን ማለት ነው። እንደዚህ ልክ እንደዚህ ስንወጋው ራሱ ቶሎ ብድግ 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 ይልልናል ማለት ነው። ውስጡ ምንም ነገር አይኖረውም። እንደዚህ አድርጌያለሁ። እዚህ ጋር ዝብድያዎችን አዘጋጅቻለሁ ወይ ደግሞ ሳህኖችን አዘጋጅቻለሁ። ይሄ ደግሞ የምቆርጥበት መቁረጫ አዘጋጅቻለሁኝ። በእንደዚህ ሸክል እያወጣሁኝ እቆርጣለሁ ማለት ነው። እንደዚህ ዶናት ወይ ደግሞ فطاير ስንሰራ እንትን የምንለው የለም፣ እንደዛ እያደረግን እንቆርጣለን። እንደዚህ በእንደዚህ شكل አንድ አይነት شكل እንዲያመጣልን ወይ ደግሞ አንድ አይነት መልክ እንዲያመጣልን አድርገን እንቆራርጣቸዋለን። በጣም ነው የሚያምረው። ልስላሴ ልነግራችሁ አልችልም። በጣም ቆንጆ ነው። በጣም በጣም በጣም። እዚህ ጋር አንድ ብርጭቆ ክሬም ያስፈልገናል። ክሬም ለመስራት ደግሞ እዚህ ጋር አንድ ብርጭቆ ስኳር ቡኒ ጨምሬያለሁ። 1/3 زبدة ነው የጨመርኩት። እዚህ ጋር ደግሞ ቫኒሊያ ጨምሬያለሁ። ቫኒሊያ የጨመርኩበት ምክንያት ለሽታው ነው። የጨመርኩት زبدة ሉክ ከዛ እዚህ ጋር ደግሞ አንድ ብርጭቆ ወይ ደግሞ አንድ cup ክሬም whipping cream ጨምራለሁ። ወይ ደግሞ كريمة طبخ አይደለም የሚባለው በአረበኛው፣ እሱን ጨምሬያለሁኝ ማለት ነው። ከዛ በደንብ አድርጌ መተዋለሁ እሳት ላይ እንደዚህ ጥጄ ማለት ነው። በደንብ አድርጌ አንተከትከዋለሁ ውዶቼ። በእንደዚህ እንደምትመለከቱት እየበሰለልኝ እሳቱን ቅንስ ታደርጉታላችሁ ከፈላ በኋላ ማለት ነው። እንደዚህ ትንሽ ወፈር እስኪል ድረስ ትተውታላችሁ። ለአንድ 5 ደቂቃ ለ6 ደቂቃ ያህል ትተውታላችሁ። እንደዚህ ትክትክ ካደረኩ በኋላ እንደዚህ አይነት color ይዞልኝ መጥቷል ማለት ነው። አሁን እሳቱን አጥፍቻለሁኝ። ከዛ ይሄ ማሳደርም ትችላላችሁ። ለ2 ሰዓት ለ3 ሰዓትም ማስቀመጥ ትችላላችሁ። እንትኑ እስኪበርድ ድረስ ትኩሱን መጨመር ትችላላችሁ። እኔ ግን አሳድሬዋለሁኝ። እንደምታዩት ወፍራም ሆኗል ሲያድር ማለት ነው። እዚህ ጋር እያዘጋጀሁት ነው። አሁን ለማዕድ እየደረሰልን ነው። እንደምታዩት በጣም ቆንጆ ነው። ትወዱታላችሁ። አሁን እንደምትመለከቱት ለማዕድ ደርሶልኛል። በጣም ቆንጆ ነው። ቪዲዮውን ትወዱታላችሁ ብዬ አስባለሁ። Comment ላይ አሳውቁኝ። በሌላ ቪዲዮ እስክንገናኝ።